የሚይዘን ነገር እኛ ስለፈራን አይለቀንም፣ ስለተጨነቅን የትም አይሄድም። በመምጣት ባለበት ሰዓት ይመጣል። ጥያቄው ሳንኖር ቢይዘን ይሻላል ኖረን ቢይዘን ነው። አሁን እንደዚህ መፍራት ያለበት ሰው ከዚህ ፍርሃት ውስጥ የሚያወጣው ያንን የማይመስል ኑሮ መኖር ሲጀምር ነው። ለምሳሌ ጠያቂያችን በዚህ ምክንያት ያግባ አልልም፣ ግን single ከሆነ አግብቶ ወልዶ ህይወትን መቀጠል ሲጀምር ይሄን ይረሳዋል። ብቸኝነት ስለ ሞት እንድናስብ ያደርገናል። እንደዚህ አይነት incident ኦች ያደርጉናል። ግን መውለድ መሄድ በጣም የሚገርመው ብዙ ጊዜ paradoxical ተቃርኗዊ በሆነ መንገድ የካንሰር ህመምተኞችን መጠየቅ ቢጀምር እንደዚህ አይነት ሰው ከነሱ ሊሆን ይችላል ነጻነት የሚያገኘው። ለምን ብዙዎቹ የካንሰር ህመምተኞች እንግዲህ እነሱን አላቅም፣ በሱ experience በጣም ከሞት ፍርሃት ነጻ ሆነው ያለቻቸውን ህይወት አጣጥመው ህይወትን appreciate አድርገው እና አንዳንዴ በዛ ሂደት ውስጥ የሚያልፉ ሰዎችን በመደገፍ ሂደት ውስጥ ነው እነሱ ናቸው እኛን የሚያክሙ።